እንዴት የ art ፍቅሬን ወደ ትርፋማ የቢዝነስ ስራ እንደቀየርኩት ልንገራችሁ። ስሜ ረዴት አስራት ይባላል። የቬጋ Aesthetics founder እና creative director ነኝ። ከልጅነቴ ጀምሮ የ art ፍቅር ነበረኝ። Art ብቻ ሳይሆን craft እና በእጅ የሚሰሩ ነገሮችን በአጠቃላይ መስራት ያስደስተኝ ነበረ። ነገር ግን የተማርኩት በ engineering field ነው። Construction technology management bachelor degree ን በሱ ጨረስኩኝ። ከዛ ትንሽ ጊዜ ሰርቼበታለሁ ተቀጥሬ። ከዛም ወጥቼ ቤተሰብ ንግድ ላይ ነው የተሰማሩት። እዛ ላይ በመስራት ሞክሬያለሁ። ነገር ግን በዚህ ሁሉ ጊዜ like ሁሌም የራሴን ስራ መስራት ነበር የምፈልገው። ያው ምን እንደሆነ ባላቅም በሰዓቱ ማለት ነው። ከዛ ግን ብዙ research አደርግ ነበረ ፍላጎቴን ለማወቅ። ከዛም ነው ስለ epoxy resin ኢንተርኔት ላይ ያየሁት ማለት ነው። ከዛ ኢንተርኔት ላይ ካየሁት በኋላ በጣም ነበር የሳበኝ። በቃ እያንዳንዱን step ነው ቪዲዮ ላይ የሚታየው እና መስራት እንደምችል እርግጠኛ ነበርኩ እውነት ለመናገር። ግን ስለ ኬሚካሉ ምን እንደሆነ ምናምን detail ማወቅ ነበረብኝ። እሱን በደንብ research አደረግኩኝ። ከዛ ነው ኬሚካሉን ወደ መፈለግ የገባሁት። ቬጋ Aesthetics ስሙን የመሰረትኩት ቬጋ ማለት የ star ስም ነው፣ የኮከብ ስም። Personally የ social media ስሜ ቬጋ ነው። ሰው የሚያውቀኝ በዛ ስለሆነ ከሱ በመነሳት ቬጋን ወሰድንና aesthetics ማለት ደግሞ beauty ን ወይም ደግሞ የአንድን ነገር ውበት የሚገልጽ ነገር ነው። እሱን በማቀናጀት ቬጋ Aesthetics ተብሏል። የተመሰረተው 2013 ዓመተ ምህረት ላይ ነው። ቬጋ Aesthetics በአጠቃላይ የሚሰራው ስራዎች በ epoxy resin የሚሰሩ ስራዎች ናቸው። Epoxy የኬሚካል አይነት ነው። በ ratio በሁለት ratio ዎች ሁለት ኬሚካሎች ተቀላቅሎ የሚሰሩ ስራዎች ናቸው። Initially የምንሰራው የነበረው ትናንሽ እቃዎችን ነበረ። ማለትም በ mold የሚሰሩ እንደ coaster፣ tray፣ በፎቶ የሚሰሩ የመሳሰሉትን ነበር የምንሰራው።
ከ wall art ኦች በተጨማሪ ደግሞ ጠረጴዛዎችን መስራት ጀመርን። አሮጌ የ table top ኦችን በ epoxy ማደስ ጀመርን። ከዚህም ባለፈ አዳዲስ coffee table ኦች፣ dining table ኦች እንሰራለን ማለት ነው። ለካፌ የሚሆኑ table ኦችም የራሳቸውን ሎጎ ወይም የ company ውን ስም በማካተት እንሰራለን።
ኢትዮጵያ ውስጥ ለስነ ጥበብ ወይም ለስዕል ወይ ለአርቲስቶች የሚሰጠው ቦታ ያን ያህል አይደለም። አሁን አሁን ግን ትንሽ ኤግዚቢሽኖች፣ የተለያዩ የ art ፕሮግራሞች እየተዘጋጁ ስለሆነ more attention እየሳበ መጥቷል። So አሁን ይሻላል። So normal wall art ኡን ስንጀምር normal art እንዳልኩት የሰውን attention ብዙ የሚስብ ስላልነበረ እንዴት ሰውን more interested ማድረግ እንችላለን የሚለውን በማሰብ የተለያዩ ነገሮችን አብረን መስራት ጀመርን። ለምሳሌ የሃይማኖት ጥቅሶች፣ ጽሁፎች፣ መስቀሎች፣ ስዕሎች እንዲሁም ደግሞ በ branding ኡ side የ company logo ዎች እየጨመርን አንድ ላይ በማቀናጀት መስራት ጀመርን። ያኔ ለሰውም አዳዲስ ነገር ስለነበር፣ unique ነገር ስለነበር ያኔ attention መሳብ ጀመረ ማለት ነው። So ይህንን product ኦች መጀመሪያ ማስተዋወቅ የጀመርነው በሁሉም social media ዎች ነው። በቴሌግራም፣ በኢንስታግራም፣ በቲክቶክ። Normally እኔም የ social media influencer ማለት አልፈልግም፣ ግን የ social media ተከታታይ ስለሆንኩኝ promote ማድረግ አልከበደኝም ነበር ብዙም። እዛ ላይ promote ማድረግ ጀመርን። በ order ነው የምንሰራው። ኬሚካሉ ትንሽ cost wise ጨመር ስለሚል order እየተቀበልን ነው የምንሰራው። የመጀመሪያ customer ኤ ትዝ ትለኛለች፣ coaster ነው ያዘዘችኝ፣ ስድስት set coaster። በጣም ነበር ደስ ያለኝ። More ከገንዘቡ ይበልጥ በቃ order ተደረግኩኝ ብዬ በጣም ነበር ደስ ያለኝ እና የመጀመሪያ customer ኤን አልረሳትም። እኛ ጋር እቃ ሲታዘዝ ወይ DM ነው የሚደረግልን ወይ በስልክ ይደወልልናል። ከዛ customer ኡ በሚፈልገው size፣ በሚፈልገው ዲዛይን ሁሉም available ስለሆነ በ customer ምርጫ የሚፈልገውን ያዘናል።
ለመስራት የሚፈጀው ጊዜ ከ4 እስከ 6 ቀን ነው። ብዙ process ስላለው፣ መድረቅ የሚፈልግም ነገር ስለሆነ ትንሽ ቀናቶች ይፈጃል። Order ኡን ከተቀበልን በኋላ ባልነው ጊዜ እናደርሳለን። ከዛ ትልቅ ከሆነ እቃው የራሳችን delivery አለን፣ ካልሆነ ደግሞ pickup place አለን። ከዛ መጥተው ይወስዳሉ ማለት ነው። በዚህ business journey ውስጥ ብዙ challenge ኦች አጋጥመው ነበረ። የመጀመሪያውና ዋነኛው ኬሚካሉን ማግኘት ነበረ። Epoxy እዚህ ሀገር usually የተለመደው ለ flooring ስራዎች ነው። ለ parking ሊሆን ይችላል፣ ለሆስፒታል ሊሆን ይችላል። ለ flooring purpose ነው እንጂ ከዛ ውጭ ብዙም በ arts and crafts መልክ ይታወቃል ብዬ አላስብም እኔ እስከማውቀው ድረስ። የ epoxy type ኡም ለ flooring የምንጠቀመው እና ለዚህ የምንጠቀመው ይለያያል። ኬሚካሉ ማግኘት እጅግ በጣም ፈታኝ ነበረ። Usually እሱን በምፈልግበት ሰዓት epoxy ሲባል የሚያሳዩኝ የነበረው ትንሽ የማጣበቂያ ያለች ሁለት ነጭና ጥቁር ነገሮች ሲሰበሩ ለማጣበቂያ እሱን ነበር የሚያሳዩኝ እና ለማግኘት በጣም ከብዶኝ ነበር። እና በ ratio ም ስለሚሰራ የሚያሳየኝ ሰው አልነበረም፣ የሚያስረዳኝ ሰው አልነበረም። በራሴ በብዙ ሙከራዎች ነው ውጤቱን ያገኘሁት ማለት ነው። አልደርቅም እያለ በጣም ያስቸግረኝ ነበር። ከሱ ውጭ ደግሞ mold ኦች አልነበሩም፣ accessory ዎች አልነበሩም። ያው ስራው ሲሰራ ቀለሞች፣ በጣም ብዙ extra የሆኑ accessory ዎች ያስፈልጋሉ እና እነሱም ጭራሽ አልነበሩም። So በዛ ሰዓት ከውጭ ራሴ ነበር ያስመጣሁት። ይሄኛው በጣም ትልቅ challenge ነበረ። አልደርቅ እያለ ኬሚካሉን ካገኘሁት በኋላ በጣም በጣም ተቸግሬ ነበር። እስከ ተስፋ መቁረጥ ደረጃ ደርሼ ነበረ። ያው ከጎን የነበሩት ጓደኞቼ፣ ቤተሰቦቼ ያው በእነሱ ብርታት ነው የቀጠልኩበት እንጂ ስራውን እስከ ማቆም ደረጃ ደርሼ ነበረ። ትልቁ challenge material ኡ ማግኘት ነበር። አሁን ግን more awareness ኡ ስለ epoxy እየጨመረ በመጣ ጊዜ ብዙ አስመጪዎች አሉ። ኬሚካሉም accessory ውም አሁን በሚፈለገው ሁኔታ እየተገኘ ይገኛል። High school ለነበረችው ረድኤት የምመክራት ነገር ቢኖር አንድ ነገር ለመሞከር አትፍሪ ነው። ምንም ነገር መጀመር ማንኛውም ሰው ምንም ነገር መጀመር ሲያስብ ከትንሽ መጀመርን መፍራት የለበትም እና ትዕግስት ያስፈልጋል። ምንም ነገር ሲጀመር የትኛውም ስራ ላይ ብዙ ውጣ ውረዶች ሊኖሩ ይችላሉ። ነገር ግን እነሱን በጽናት ሲታለፍ ነው የስኬትን መንገድ መጀመር የሚቻለው ብዬ አምናለሁ። ረድኤትን አትፍሪ ብዬ ነው ልመክራት የምችለው። ቬጋ ኤስቴቲክስን ማግኘት ለምትፈልጉ በሁሉም የ social media page ኦቻችን በኢንስታግራም፣ ቴሌግራም፣ ቲክቶክ ላይ ቬጋ ኤስቴቲክስ ብላችሁ search ብታደርጉ ታገኙናላችሁ። እንዲሁም በስልክ መስመራችን በ0977 00 9097 ማግኘት ትችላላችሁ። አመሰግናለሁ።